አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበልልኝ ብያለሁኝ። እንዴት ናችሁ? ደህና ናችሁ ወይ? ከእኔ ሁሉ ሰላም ነው አልሐምዱሊላህ። ማን ነበረች የስልክ ማስቀመጫ ምናምን ብላኛለች ማለት ነው። በነገራችን ላይ እኔ ጓዜን እየተበተብኩኝ ነው ዛሬ ካርጎ ምናምን እንትን እላለሁ ብዬ የስልክ ማስቀመጫ አልቀመጥልኝ አለ፣ እየተንሸራተተ ነው መሰል ያለችው። ይቺ የስልክ ማስቀመጫ ናት፣ መግዛት ትችያለች። 30 ብር ነው ዋጋው ማለት ነው። የምታይ ከሆነ ያው የምትከታተይ ከሆነ ማለት ነው። ይቺ እንደዚህ አድርገሽ ታስቀምጫታለሽ። ኮተቴ ብዙ ነው በእናታችሁ። ዛሬ እየረታተብኩኝ ነው። ማታ ጀምሬ አልጨረስኩም እና ይቺ የስልክ ማስቀመጫ ናት እንደምታያት። ይችን ገዝተሽ በፈለግሽው ቦታ ልብስ ስተኩሽ፣ ማር ቤት ምግብ ስትሰሩ ምንም ምናምን ጥሩ ናት ማለት ነው። ይህንን እንደፈለጋችሁ ማድረግ ትችላላችሁ። እንደዚህ ማዟዟር ይቻላል። እንደፈለጉ ነው እንትን የምትሉት። ተዛ ተዝህም እንደዚህ ከፍ ማድረግም ትችላላችሁ ማለት ነው። ስልክ ሲገባባት ይሄም ወደ ላይ ይሆናል እና ይሄን ይመስላል። ሌላው ነገር በእናታችሁ በአላህ ዱአ አድርጉልኝ፣ ፈርቻለሁ። ጓዜን የምልከው በቤተሰብ ስም ነው። እኔ ገና ነኝ፣ ልሂድ ያለ ልሂድ ገና አላወቅኩትም ማለት ነው። ግን በጣም ተጨንቄያለሁ። ቀረጡ ምናምን እያሉኝ ነው ማለት ነው። እና ደግሞ ደሴን አልፎ ነው ሀገራችንም ደሴን አልፎ ወግዲ ይባላል አካባቢ ሰፈራችን ሀገራችን ማለት ነው። መቼ እንደሚሄድ አገሩ እንዴት እንደሆነ በቃ እንትን ይበል ምንድን ነው እየተረጋጋ ይሁን አይሁን እንግዲህ አላሁ አለም። በነገራችን ላይ የቤተሰቡንም እየብቻ ረትብ ያለሁኝ እኔ ወደዚህ ሀገር ከመጣሁ በኋላ እህቴ ወልዳለች፣ አግብተው ወንድሜ ወልዷል። ለእነሱ እንዳይጣሉና የኔ እንደዛ ነው የኔ እንደዚህ ነው። አሁን ለምሳሌ እንደዚህ እንደዚህ ስጡልኝ ብል የኔ እንደዚህ ነው የኔ ምንድን ነው ምናምን እንዳይሉ የሁለቶችንም እየብቻ አድርጌ ያለሁኝ ማለት ነው። ያው እንደምታዩት እና ምክንያቱም አሁን ተዚህ እንትን ጓዝ ተሄዲ በኋላ በአንድ ላይ ባረገው እየዘከዘኩ በዛ እንትን ሲለው ማን ነው በዛ ላይ ፈተሽ ስላለ አዲስ አበባ ማለት ነው ጉምሩክ ፈተሽ ስላለ ያ ሲፈተሽ የእነሱም ይደበላለቃል። ከዛ በኋላ ደግሞ ልፋት ይሆናል እና የምሰጣቸው እንደዚህ አድርጌ ያለሁኝ ማለት ነው። እና ዱአ አድርጉልኝ ወላሂ በጣም እንትን ብያለሁ። ብቻ ምን ልበላችሁ ያው አሁን እንትን ልል ነው ማን ነው ሊዘጋጋ ነው። እህቴ ሀዲያ ቻናል አስተዋውቃኛለች። የሆነ እንትን የሚል ማን ነው ካርጎ የሚያደርግ ማለት ነው። እሱን ደውዬ አሁን መቼ እንደሚመጣ ልነግረው ነው። እኔ ዛሬ ማታ ማታ ላይ ቢመጣልኝ በጣም ደስ ይለኛል። ግን busy ሊሆን እና ሊመቸው ስለማይችል ምናልባት ነገ ይሆናል የሚመጣው ማለት ነው። ለእኔ ያስቀርፋት አያችሁ፣ አንዲት ትንሽ ሻንጣ አለችኝ፣ እሷን አስቀርቻለሁኝ ማለት ነው። እና ሌላ ነገር ያስቀረሁት ነገር የለኝም። ይህንን ደግሞ አላኩም። ይህንን በጣም እንትን ነው ማለት ያኔ ይሰባበር ምናምን ይሆናል ምናምን የሚል ስላለኝ አላኩትም። ይሄንን ሌላ እኔ በምህር ጊዜ ይዤ እሄዳለሁ ምናምን ብዬ ማለት ነው። ትንንሽ ኮተቶች አስቀርቻለሁ። ብቻ እንግዲህ ዱአ አድርጉልኝ የእውነት ማለት ነው። ሱብሃን አላህ ያው ቀልቤ ውስጥ ያለውን ነገር ያው ባልነግራችሁም አንድ አምላክ አላህ ሱብሃነሁ ወተዓላ ያውቃል። ስለዚህ ዝም ብላችሁ ዱአ አድርጉልኝ እላችኋለሁ። በዳፈናው ማለት ነው። ዱአ አድርጉልኝ፣ የተሻለውን ነገር ይወፍቃት ብላችሁ ዱአ አድርጉልኝ የኔ ውድ እህቶች፣ እንወዳችኋለሁ። እና ያው እንግዲህ ይህንን ይመስላል። ክፍሌ ግን አያችሁት ወይ? ሽንት ቤቱ ክሌ አልተዘጋ ሰውራለሁ ደብር ረዊ አየችው ክፍሌ መነቃቅራውን አውጥቼው ትናንትና ማታ ነው የተጀመረው፣ ግን ሳጥኑ ሞልቻለሁ። ይሄን ዞል ላስገባውና ከዛ በኋላ ዘጋለሁ ብዬ ነው እንጂ ማለት ነው። እና ያው አበቃቅቻለሁ። ሳጥኑ የያዘው አብዛኛውን የማር ቤት እቃ ነው። ብረት ድስቶች፣ ትሪዎች ምናምን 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 ያው ምን ይሄ ነው ብዬ እንትን ማለት ያው ከብዳል ማለት ነው። እና ይሄ ደግሞ ልብስ ነው።
አረ እንግዲህ ይበቃናል ቅመምነት። ያ ረብ እኔ መቼም እስቲ እንደው ማን ነው እንደ እኔ ቸክ ያለው ቅመም መሆን እንደው ሸቃላ መሆን? ኧረ ይበቃል እንግዲህ። አስተግፊሩላህ ላዚም። ያው አንቺ በቅቶሽ ይሆናል እኛ ገና ነን ልትሉም ትችላላችሁ። የእውነት እኔ በቅቶኝ አይደለም፣ ግን በቃ እስከ መቼ ሰለቸኝ ወላሂ ሱብሃንአላህ። ምንም ብለው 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 ምናምን በቃ ሊሞላ አልቻለም። ስለዚህ ምን አባቱን ብዬ አሁን ዛሬ እንግዲህ እየረተብኩ ነው። ግን እኔ መቼ እንደምከተለው እርግጠኛም አይደለሁም፣ አላወቅኩም መቼ ነው የሚለውን ማለት ነው። በነገራችን ላይ ሽቱ ምናምን እንትን ሱቅ ሄዳችሁ ስትገዙ ማለት ነው። ሱቅ ሄደን ስንገዛ አንዳንዷን ከሆነ ወላሂ በጣም ውድ ናቸው ማለት ነው። አንዳንዷን ከሆነ እና በደርዘን ደግሞ እንደዚህ ከሆኑ በጣም እንትን ነው ይቀንሳል ማለት ነው። ለምሳሌ አንድ ሰው አንድ ደርዘኑን ሽቶዎች ምናምን የማትፈልጉ ከሆነ በአንድ ላይ ቅርብ የሆናችሁ ልጆች በአንድ ሆናችሁ ያንን መገዛዛት ትችላላችሁ፣ መግዛት ትችላላችሁ። ገዝታችሁ እዚህ ስትመጡ መካፈል ይቻላል ማለት ነው። እና እናንተ እንትን ማነው አዲስ ነበር ይሄ ምንድን ነው ስሙ? እስቲሾር ማለት ነው። ግን ሲግል ይሄ ለብቻ፣ ይሄ ራሱ ለብቻው እጁ ይሄ ምንድን ነው? ይሄ ለብቻ ይሆንብኛል ማለት ነው። ተዝል ላይ በላዝቃ ሲያስኩት የተሰበረ መስሏል። አዲስ ነው እና ይሄ ደግሞ እኔ እንኳን ይሄን ብዙ እንትን አላልኩትም፣ ግን ዝም ብሎ ነው። አንዳንድ ጊዜ ይጠቅማል እላችኋለሁኝ። ይህን ይመስላል። ጓዝ ግን ማለት ነው ጓዝ ወላሂ አሁን ላይ እንዳትገዙ። የኔ ጓዝ ይሄ ጓዝ የተገዛው ተኮረና በፊት ነው። ተኮረና በፊት ሳይወደድ ዕቃ እንደ ልብ የትኛውም ሀገር በሚገባበት ጊዜ ማለት ነው። አሁን በቀደም ለታ የሆኑ ነገሮች ጎለውኝ እና ይሄንን ድራም ልገዛ ሄድኩኝ ማለት ነው። ሱብሃን አለ ባልጠበቅኩት 600 ብር አወጣ። ምክንያቱም ምንም ምንም እቤት ግን መጥቼ ሳየው የገዛሁት እቃ ሱብሃን አላህ በጣም ነው የሚገርመው። በጣም ምንም እቃ አልገዛሁም። ሂጅ በሁለት ፌስታሎች ነው ያስገባሁት የ600 ብር እቃ ማለት ነው። ምን እንዲገዛ አሁን ራሱ እሱ በጣም ይገርመኛል። ምንድን ነበር ሂጅ የገዛሁት እያልኩኝ ስገባ ምንም እንትን እቃ ምናምን የለም። ሁለት ጫማዎች ምንድን ናቸው ደግሞ ይሄ ድራም የሆነ ደግሞ የመብራት እንዲሁ የመብራት እቃ ምንድን ነው መብራት የሚስብ እንትን wire እሱን ሱብሃንአላህ እኔ በጣም ነው ያዘንኩት ማለት ነው። አሁን ላይ ባለው ገበያ ሱቅ ውስጥ ማለት ነው ሀገራችን እንዴት ሊሆን ነው እዚህ እንደዚህ የሆነ ብዬ በጣም ነው ያሳዘነኝ ማለት ነው። ይህን ይመስላል ውዶቼ። ልጅ የሌላችሁ ልጅ ግዙ እና በሉ መልካም ውሎ፣ ደህና ዋሉልኝ። ወዳችኋለሁ፣ ውድድ አደርጋችኋለሁ።